Strong ለመሆን ሞክራለሁ፣ ጠንካራ ለመሆን ሞክራለሁ። እስካሁን ድረስም walk አድርጌያለሁ፣ ብዙ ነገሮች አሳልፌያለሁ። Almost 2 ወር አልፎናል። 2 ወር ከ15 ቀን ምናምናችን ነው፣ 3 ወር ሊሆነን ነው ማለት ከባድ ነበረ። እውነቴን ነው የምላችሁ። የኔ life ኤ በነገራችን ላይ የኔ ቆሟል። ምን እንደማድረግ ራሱ ግራ ገብቶኛል። ወደፊት እንዴት ነው አሁን ካለአባቴ ኖሬ አላውቅም። እንግዲህ 29 ዓመት ሙሉ ስኖር ሁሌ አባቴ ነው፣ አባቴ ነው ለእኔ በቃ ምንም ነገር ነው። ነገር ኢትዮጵያ መጥቼ ነበር እና ኢትዮጵያ እንዳጋጣሚ ተጣላሁኝ ከሆነ ልጆች ጋር ወደ 22 አካባቢ እና ለአባቴ ነው የደወልኩለት። Imagine እንግዲህ በዚህ እድሜ እንግዲህ ሽማግሌ ሰውዬ ነኝ እኔ ራሴ ነው፣ like 29 ዓመት ማለት ምንድን ነው ነው like እኔ ራሴ ትልቅ ሰው ነኝ። So አባቴ ጋር ሌሊት ላይ ደወልኩለት፣ "Daddy፣ እንደዚህ ከልጆች ጋር ተጣላሁኝ እና ፖሊሶች ይዘውናል ምናምን።" በዛ ሰዓት ነው አባቴ ደውሎ ነው የሚያውቃቸው ሰዎች ጋር ደወለ ምናምን ምናምን ምናምን፣ ብቻ ተለቀቅን። ግን አባቴ ነበር እንደዛ ያደረገልኝ። አሁን እንደዚህ አይነት ችግር ውስጥ ብገባ የሚያወጣኝ የለም ማለት ነው። አባቴ ብቻ ነበረ ሊያወጣኝ የሚችለው እና መጠንቀቅ አለብኝ። ከቅዳሜ ጀምሮ አልገባውም daddy ጋር፣ ዛሬ ነው የምገባው። ዶክተሮቹ 12 ሰዓት ላይ ቀጥረውኛል። በተቻለን መጠን ኢትዮጵያ ሀገራችን እንድንገባ ነው በሰላም እሱን ለማስገባት ያብቃን። ከመጣልን ጥሩ ነው። ኢትዮጵያ ነው ሀገሩ ላይ በጣም የሚወደውን ህዝብ ይሄ
ሳለቅስ አልቀረች።
Specially አባቴ።
ተስፍዬ።
አዎ።
መሸሻ ይሙት ብለህ አትጠግብም።
አዎ።
ኬንያ ለመኖር የወሰናችሁበትን አጋጣሚ ታስታውሰዋል?
አዎ። አባቴ በተለያየ አፍሪካ ሀገር ውስጥ ይዞር ነበር በስራ ምክንያት እና ሲሄድ እኛንም ልጆቹንም ቤተሰቡም በአጠቃላይ ይዞ ነው ይሄዳል። እና በአንድ አጋጣሚ ኬንያ ናይሮቢ ስንገባ ኪታሊ የሚባል ትምህርት ቤት ኪታሊ ተማርኩኝ። እንደተመለስኩኝ አዲስ አበባ መጣሁ። አዲስ አበባ ከመጣን በኋላ እንደገና የዚህ የአሜሪካን የሚባል ሀገር አለ። የአሜሪካን ሀገር እድሉን አገኘውና ወደ አሜሪካን ሄድኩኝ። ከዛ በፊትም ታንዛኒያ ነበርኩ።
እንዴት ነበር ግን? ስንት ሰው ተገኘ ሰርግ ላይ? የመጀመሪያ ሰርግ ላይ ድል ያለ ድግስ እንደነበር አስታውሳለሁ።
አዎ።
ኬንያ ነው እዚህ ነው? ናይሮቢ ነበር ሰርጉ።
ናይሮቢ አንደኛው ሰርግ ነበረ። አንደኛው ደግሞ እዚህ አዲስ አበባ ነበር፣ እዚህ አምባሳደር መናፈሻ።
ምን አይነት ነች? የምር ነው እንዴ?
መሸሻ ይሙት። አዎ።
እንዴት ተለያያችሁ?
በቋንቋ።
በህይወትህ በጣም አስደሳች ጊዜ ያሳለፍኩበት የምትለው የህይወትህ ምዕራፍ የትኛው ነው?
እኔ በህይወቴ በሙሉ አስደሳች ጊዜ ነው ያሳለፍኩት።
ምንም?
ምንም። የአባቴ ሞትና የሚስቴ ሞት ብቻ ነው ለእኔ ከባድ ጊዜ ነበረው። ያም ደግሞ የሆነው ምንድን ነው? በአንድ ቀን ስለተከሰተብኝ ነው። የአባቴ መሞት ሚስቴ አታውቅም፣ የሚስቴ መሞት አባቴ አያውቅም። ያ ቀን በጣም ለእኔ ከባድ ቀን ነበረ። አባቴ ሀረር ነበረ። ታውቃለህ፣ እኔ ሀረር ልጅ ነኝ። በአንድ ቀን አባቴን ቀብሬ እንደገና ሚስቴን እዚህ ሀገር መጥቼ ሚስቴን ቀብሬ እንደገና ደግሞ የ13 ዓመት ልጅ ነበረ። ልጄን ደግሞ ማባበል አለብኝ። ከባድ ነበር። ብቻ እሱ ቀን ነው ለእኔ ከባድ ቀን የነበረው።
በደግነት አንተም አትታማም። ብዙ እኔ በግል የማውቃቸው በአደባባይ ላይ ወጡ ያልወጡ ብዙ ስራዎች እንደምትሰራ ስለማውቅ ነው ውስጥ ውስጡን። አሁን ደግሞ ሰለሞን ለሚገነባው ሆስፒታል በጉልበት አግዛለሁ ስትል ነበር። እውነት?
አቅሙ ቢኖር ኖሮ ባረገው ደስ ይለኝ ነበረ።
እውነት የለም?
አይ፣ አይመስለኝም።
ስለዚህ በምን ይቀየር?
ሰሌ በጣም ስለምወደው ይጥቀመውም ይጉዳውም ይርባም አይርባም ለስሌ አሁን ለሚገነባው ሆስፒታል አንድ የአባቴ ጥሎልኝ ያለፈው የአባቴ መኪና አለ። ያም መኪና ላበረክት እወዳለሁ።
Wow፣ ደስ ይላል። እድሜ ከጤና ይስጥ።